ሽብኝ እኮ። ያው በዚህ አያያዝሽማ ሴቶች ሊግ መግባትሽ ነው።
አዎ፣ እንደገባው ግን ተላጭቶና ተቀቅሎ የሚመጣ የህንድ ጠጉር ሀገር ውስጥ እንዳይገባ ነው የምከራከረው።
ለምን ብለሽ?
የዘለቃና የጓደኞቿን ጉድ ለማየት ነው። ምን ለጥፈው ይዞራሉ። በእርግጥ የእነሱ ነገር እኮ አይታወቁም። በጉን ይሸልቱት ይሆን እንዴ አንቺ? እሱማ ማለፊያ ሀሳብ እኮ ነው። አዎ፣ ትምህርት ቤት በርካሽ ወይም በነፃ ከተገኘ እኛም ሳንጨነቅ መውለድ እንቀጥላለን።
አየሉ፣ ምንድን ነው የምትወልጂው?
ልጅ ነዋ። የሰው ልጅ ምን ይወልዳል? ምን ማለት ፈልገሽ ነው?
እንዴ? አሁንም ትሞክሪያለሽ እንዴ?
ለምን አልሞክርም? እንደ ዶሮ ጭር ምል ነው እንዴ የሚመስልሽ? የሰው ልጅ ከበላ ከጠጣ መሞከሩ መች ይቀራል? እኔ የገረመኝ እዚህ ባልትና ላይ የእኔ ባል ዝነኛ መሆኑ ነው። 50 ፊልም የሰራ አርቲስት እኮ ነው የመሰለኝ። እንዴ እንደው በእናንተ ምክንያት እንደ አዲስ እየወደድኩት። ቆይ እንደውም ሸሚዝህን አውልቀ ፎቶ ተነሳለሁ።
ምን? ይሄ ሳጠራ ደረቱን እንዲያሳየን ነው?
ሳጠራ ቢሆን ብረት መዝጊያ አንቺ የታየሽው ቀላዋጭ።
ሰው ሁሉ ባለው ኩባያ ነው የሚኮራው አሉ።
ማነው ኩባያ አንቺ? ቆይ ሁሉንም ነገር መናገር አለብኝ እንዴ? ነው
ምን ችግር አለው አየሉ? ከኛ የሚቀርብሽ የሚያዋይሽ ሌላ ሰው አለሽ?
አይ በቃ እንግዲህ አታድርቁኝ፣ ጆሮውን ላስገርዘው ነው።
ለውትድርና የደረሰ ልጅ እስከ ዛሬ ከነሸለፈቱ ነው የሚዞረው።
ምን አገባችሁ? በቃ አሁን ብሬ ስጡኝ፣ ብሬ ስጡኝ። አዎ። የባልትና ሚኒስተሮች እንዴት ናችሁ?
ሰላም ነሽ አየሉ? እንኳን አደረሳችሁ። ደግሞ ምንድን ነው የምታነፍሽው? መቼም አንቺ ይህንን የባልትና ስብሰባ የወፍጮ ቤት ትርኢት አድርገሽዋል።
በየዕለቱ ከሆድ የሚቀድም ምን አለ ብለሽ ነው? እናንተ ቤት እህል አትበሉም መሰለኝ።
አዎ፣ እኛ እህል አንበላ፣ ያው ጮማ ነው የምንቆርጠው። ያው ጠዋት እንቆርጠዋለን፣ ከሰዓት እንቆርጠዋለን፣ እንቆርጠዋለን።
እራትስ ምን ትቆርጣላችሁ? በሬው ሲያልቅ
እንቆርጣለን።
እኔ ምልሽ ማረጓ፣ እንደ ሁለት ሶስት ልጆች ያለው ሰው ግን ልጆቹን ነው ከፍሎ ትምህርት ቤት የሚያስተምረው ወይስ እህል ነው ገዝቶ የሚበላው? የእነዚህ የትምህርት ቤቶች ጉዳይ ግን እንደው ምን ሊሆን ነው?
እኔ ምን አውቃለሁ? አያሉን ጠይቂያት። አራት ልጅ የምታስተምረው እሷ ናት ዘለቅዬ። የኔውም አንደኛውን ጠቅልሎ ኮሌጅ ገብቷል።
አይ አየሉ ምን ውድ ትምህርት ቤት ከፍላ ታስተምር ምኑን ታውቀዋለሽ ብለሽ ነው?
ዘለቃ፣ ዋናው ጉዳይ ትምህርት ቤቱ ቢሆን ኖሮ አዎ የዚህ ሀገር መሪዎችና አዋቂዎች ሁሉ የሀብታም ልጆች በሆኑ ነበር። ይኸውልሽ ዋናው ጉዳይ ልጅን ስታስተምሪው think እንዲያደርግ ነው ወይስ ቂቅ እንዲል ነው ጥያቄው።
አይ ተይው እባክሽ፣ ማረጓ ናት ጥፋተኛ። እኔ አንቺን አልጠየኩም።
ባትጠይቅኝም እነግርሻለሁ። አዎ የሀብታም ልጅ ተምሮ ወይ መርካቶ ይገባል፣ ካልሆነ ደግሞ ከፍ ካለ አማሪካ ታክሲ ይነዳል። ምን የተለየ ነገር አለው?
እሺ እባክሽ፣ የእናንተ የድሆቹስ?
የእኛኖቹማ ከቻለ ጠቅላይ ሚኒስተር ይሆናል፣ ካልሆነ ደግሞ በምክትልነት ይሾማል። ሌላው ደግሞ ወረዳና ቀበሌ ላይ ያስተዳድራል። የእናንተ ውድ ትምህርት ቤት ምን አመጣ? የፈረንጅ አፍ የሚያወራ ዱርዬ አይደል እንደሚፈለፍለው?
አየሉ ማንበብ ጀመርሽ እንዴ? ጠጠር አልሽብኝ እኮ። ያው በዚህ አያያዝሽማ ሴቶች ሊግ መግባትሽ ነው።
አዎ እንደገባው ግን ተላጭቶና ተቀቅሎ የሚመጣ የህንድ ጠጉር ሀገር ውስጥ እንዳይገባ ነው የምከራከረው።
ለምን ብለሽ?
የዘለቃና የጓደኞቿን ጉድ ለማየት ነው። ምን ለጥፈው ይዞራሉ። በእርግጥ የእነሱ ነገር እኮ አይታወቁም። በጉን ይሸልቱት ይሆን እንዴ አንቺ?
አየልዬ እንደው ጨዋታሽ አይጠገብም።
ይኸውልሽ አየሉ፣ እኔ ደግሞ ሻሽ እንዳይሸጥ አስተባብራለሁ። ይሄ እንደ እህል ዘር ጠቅልለሽ ጠቅልለሽ ወሩ ሙሉ ጭስ ስታጠጪ የምትከርሚውን ሹሩባሽን በምን ይጀቦን ይሆን? መቼም በከፈን ጨርቅ ካልሆነ በቀር።
እንዴ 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 እንዴ! ዛሬ ጦርነቱን በኒውክለር አድርጋችኋል። ያው ለሁሉም ወደ ስብሰባችን እንግባ። ይኸው ጎረምሶች።
ቆይ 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 እስቲ ዊክሌር ደግሞ ምንድን ነው?
አየሉ ከዘራ ከዘራ ማለት ነው።
መንግስት ደግሞ ከዘራ አለው እንዴ? ምን ያደናግራታል እቺ?
ልትጠቢኝ ነው? የፖለቲካ ልታናግሪኝ? ይኸውልሽ ለሁሉም ይኸው መንገድ ሲሄድ ነካ ነካ ያደርግበታል፣ ጉድጓድ እንዳይገባ። አዎ አሁን ገባሽ?
አይ እንግዲህ ተይኝ፣ አልመሰለኝም።
ማረጓ ስብሰባውን እንቀጥል። አየሉ ጆሮን ጠይቂው፣ ኒውክሌር ምን እንደሆነ ይነግርሻል።
ምን ማለትሽ ነው? ልጄን እኔ ያስተምረዋለሁ እንጂ እሱ ያስተምረኛል እንዴ?
አሁን ሞላ ዋለ በርሜል። ያው ለሁሉም አሁን ይሄ ይበቃኛል። ወደ ባልትናችን እንዝለቅ። ያው የእናት ጓዳ ባልትናችን እድገቱን ቀጥሏል። የባልትና መደብሩንም ከፍቷል። የስራ እድልም ፈጥረናል። የገቢ ምንጭ ትርፉ ቆንጆ ነው። የእውነት ያው ህብረተሰቡንም በተመጣጣኝ ዋጋ ሽሮንም በርበሬውንም ቅመሙንም እየገዛ ነው። አቅም ለሌላቸው የእድሩ አባላት አዛውንቶች ግማሽ ኪሎ በርበሬ፣ 2 ኪሎ ሽሮ በነፃ እያደልን ነው። በእውነት ይህ ፕሮጀክት እንዲሳካ እዚህ ውስጥ ዘለቅዬም አየልዬም ወርቅዬም ብራቷም እኔንም ጨምሮ ያላደረግነው የለም። በእውነት ምስጋና ይገባናል። አዎ ሰው የተፈጨ በርበሬ ስም የተፈጨ ገል እየበላ ልቡም ሆዱም ደርቋል። ይኸው እኛም አሁን መፍትሄ አምጥተንለታል። እንደው የእውነት እዚህ ቁጭ ብለን እኮ እንደ ተናካሽ ውሻ ስንቧጨቅ ብንውልም አቤት የሸጎሌ ሕዝብ እንደው የሸጎሌ ተመልካች ምን ይለን ይሆን? ለሁሉም ተሳክቶልናል ለማለት ፈልጌ ነው። አዎ እዚህ አሁን በሸጎሌ እያያችሁን ያላችሁት አባላት በደንብ አዳምጡን። ዘለቅዬ የምትለው አላት።
አዎ እኛ አቅም ያለን ልጆቻችንን ከፍለን ጥሩ ጥሩ ትምህርት ቤት እናስተምራለን። ደሃው አቅም የሌለው ደግሞ የማህበረሰብ አቀፍ ትምህርት ቤት ያስፈልገዋል። ስለዚህ በየአካባቢው ያሉትን እድሮችንና ባልትናዎችን ከኛ ጋር እያዋሃድን ወደ ቢዝነስ አክሲዮን ቀይረን ለምን ትምህርት ቤቶች አንገነባም ነው የኔ ሀሳብ።
እኔ የምለው ማረግ።
አቤት።
አንቺን ለሊቀመንበርነት የመረጥንሽ ለምን ያህል ጊዜ ነበር?
ምን ነው? ለምን አስፈለገሽ?
አይ እዛ ተቀምጠሽ ከምታረጂ ወርደሽ አብረን ቁጭ ብለን ለምን አናረጅም? እኔ ዘለቃ ላይ የሆነ አዋቂነት እያየሁባት ነው።
አየሉ እንደው ሰው የጣፈጠ ነገር ሲነግርሽ አያሌውን ፈርተሽ ነው እንጂ ብታገቢ ሁሉ ደስ ይልሻል። እስኪ ተረጋጊ አንቺ ሴትዮ።
ሴትዮ አትበይ እንዴ! እንደዚህ ስባል እንደማልወድ ታውቂያለሽ።
እና ማን ልበልሽ?
ወይዘሮ አየለች በይ። አዎ የብዙ ሰው ምኞት እኮ ነው ዘለቃን ጨምሮ።
አየሉ አንድ ነገር ልንገርሽ።
ቀጥይ እናቴ። እውነት ዛሬ ትልቅ ባለ እውቀት ሆነሽብኛል።
እናትሽ አንቺን ወልዳ ባትገላገል ኖሮ ትሞት ነበር።
ክብረት ይስጥልኝ። ህይወት ሆንሻት ማለትሽ ነው አይደል?
ከማህፀኗ ውስጥ እንደ ቮልካኖ ትፈነጂ ነበር ማለቴ ነው። እንደሱ አላልኩም።
እንዴ ዛሬ ምን ነው ይሄን ፈረንጅኛ በዛችሁብኝ? ቅድም ያቺ ኒውክሌር አለች፣ አሁን ደግሞ አንቺ ልካ ነው ተልካ። እንዴ ምንድን ነው እዚህ ባልትና ስመጣ ከጆሮ ጋር ነው እንዴ መምጣት ያለብኝ?
እኛ ምን እና
ኧረ እባካችሁ እንደው ስብሰባውን እንጨርስ። አየሉ ዘለቅዬ ያነሳችው የትምህርት ቤት ሀሳብ እንዴት አየሽው?
እንዴ እሱማ ማለፊያ ሀሳብ እኮ ነው። አዎ ትምህርት ቤት በርካሽ ወይም በነፃ ከተገኘ እኛም ሳንጨነቅ መውለድ እንቀጥላለን።
አየሉ ምንድን ነው የምትወልጂው?
ልጅ ነዋ እንዴ! የሰው ልጅ ምን ይወልዳል? ምን ማለት ፈልገሽ ነው?
እንዴ አሁንም ትሞክሪያለሽ እንዴ?
ለምን አልሞክርም? እንደ ዶሮ ጭር ምል ነው እንዴ የሚመስልሽ? የሰው ልጅ ከበላ ከጠጣ መሞከሩ መች ይቀራል?
አምላኬ ሆይ ድረስ አምስተኛ ልጅ በዚህ ኑሮ።
ሂጂ ወደዛ። ልጆቼ ምን አስቆጠረሽ? ቱ በይ፣ እንደውም አሁኑኑ ቱቱ በይ። ይኸውልሽ ዛሬ ምሽት አንዳቸው እንኳን ሆዴን ቆረጠኝ ቢሉ እለቅሽ መስሎሻል?
ወይ ጉድ! ይቺ ሴትዮ።
አየሉ እንደው አያሌው ይሄ ካረቄው ጋር እየታገለ ይህንን ጉድ የሚችል ይመስልሻል ነው ወይስ እሱን ከቤት አስወጥተሽ ሌላ ልታስገቢ ነው?
አይ ማረጓ፣ አሁንስ ቤት ያለ መስሎሽ ነው እንዴ? ከወደቀበት እየሰበሰበች እኮ ነው የምታስገባው።
እኔ የገረመኝ እዚህ ባልትና ላይ የእኔ ባል ዝነኛ መሆኑ ነው።
50 ፊልም የሰራ አርቲስት እኮ ነው የመሰለኝ። እንዴ እንደው በእናንተ ምክንያት እንደ አዲስ እየወደድኩት ነው። ቆይ እንደውም ሸሚዝህን አውልቀ ፎቶ ተነሳለሁ።
ምን ይሄ ሳጠራ ደረቱን እንዲያሳየን ነው?
ሳጠራ ቢሆን ብረት መዝጊያ አንቺ የታየሽው ቀላዋጭ።
ሰው ሁሉ ባለው ኩባያ ነው የሚኮራው አሉ።
ማነው ኩባያ አንቺ?
ኧረ እኔ እንደውም አንድ ጉድ ልንገራችሁ። ማናትች ባለፈው የተቀላቀለችን ወይን እሸት፣ እኔ በኖርኩበት ሀገር የሴቶች እድር ነው እንጂ ባልትና የሚባል ነገር አናውቅም። ባልትና የሚባለው ሽሮና በርበሬ የሚሸጥ መደብር ነው አለችኝ። እንደው ገረመኝ።
እንዴ እኔም እኮ እናንተ አስለምዳችሁኝ እንጂ ባልትና መሸጫ መደብር መሆኑን ነበር የማውቀው።
አይ ዘለቅዬ ጩጬ እኮ ነሽ። ያው ባልትና መደብር የሆነው በ90ዎቹ አካባቢ ነው። ሰላም ባልትና የተባለ ድርጅት ሽሮና በርበሬ አስፈጭቶ መሸጥ ሲጀምር ነው እንጂ ያው እናቶቻችን የክፉ ቀን ደራሽ የሆነ ማህበር ባልትና ብለው አስረክበውናል። ይሁን እንጂ ይኸው እኛም እያዘመንነው ነው። ከምናጠፋው ከምናስቀረው ብናዘምነው ይሻላል።
እኔ የምለው ግን ባልትናው አክሲዮን ካልሆነ ብላችሁ ያው እንዳልነው አደረግን። አሁን ትርፉ ሲመጣ እንዴት እንዴት ነው የምንከፋፈለው?
እንዴ ገና ስራው ምኑም ሳይሰራ ስለምን ክፍፍልና ትርፍ ነው የምታወሪው? አየሉ
እንዴ መደብሩ ከተከፈተ ወር አለፈው አይደለም እንዴ? ነው ወይስ ገንዘቡ አንቺ ቦርሳ ውስጥ ነው የሚከርመው?
ኧረ እኔ ጋር አይደለም የሚቀመጠው ባንክ ነው።
ባንኩስ ቢሆን እንዴ ባደራ ሰጠነው እንጂ አንጥፈተኛበታል ነው እንዴ?
አየሉ ምን ፈልገሽ ነው እንደዚህ የምትነጫነጪው የምትጨቃጨቂው?
ገንዘቡን ነዋ፣ ድርሻዬን ስጡኝ።
እንዴ ለምን አስፈለገሽ? ገና በአንድ ወሩ ምን ነው? ምን ልትሰሪበት ነው?
አይ እሱ እንኳን የቤተሰቤ ማለቴ የግል ጉዳይ ነው።
እንዴ ለእኛ ማትነግሪው ጉዳይ ምንድን ነው እሱ? ነው ወይስ ድግስ ደግሰሽ ብቻሽን ልበይ ነው?
አንቺ ደግሞ የማይባል ነገር ትያለሽ። ከመቼ ጀምሮ ነው ብቻ ተደግሶ ብቻ የሚበላው?
እና ለምንድን ነው
እንዴ? ቆይ ሁሉንም ነገር መናገር አለብኝ እንዴ እኔ?
ምን ችግር አለው አየሉ? ከኛ የሚቀርብሽ የሚያዋይሽ ሌላ ሰው አለሽ?
አይ በቃ እንግዲህ አታድርቁኝ፣ ጆሮውን ላስገርዘው ነው።
ምን ለውትድርና የደረሰ ልጅ እስከ ዛሬ ከነሸለፈቱ ነው የሚዞረው።